ክሱት ፊልም የመጀመሪያ ፊልማችን ነው። ከዛ ክሱትን እየሰራን ስለ ቀጣይ ፊልማችን እናወራ ነበር፣ ስለዚህኛው ስለ ሳማ ማለት ነው።
ቦታዎች ላይ ቀድመን ብዙ ነገሮችን አውርተንበታል። ግን የፈለገ ቢሆን አሁን set ላይ የሚቀየሩ ነገሮች አሉ፣ የሚመጡ ሀሳቦች ምናምን ይኖራሉ። Further እንዲሄዱ ብዙ የምፈቅድ ሰው አይደለሁም።
የመታነቅ scene ነበረው እና ያው በህይወቴ አልሞከርኩትም እና ያ እንትን ነበር፣ የሆነ ሰዓት እንደውም በቃ እልም እልል ነበረ።
ካሜራ የመምረጥ ቅብጠት ውስጥ እንኳን አልደረስንም። እኛም እጃችን ላይ የነበረው ካሜራ ሊጠቀም ነው። ግን ደግሞ እንደ አጋጣሚ ሆኖ ጥሩ ነበር።
አገሩ ላይ አይደለ ጉዳዩ የነበረው። ስለዚህ ከነሱ ጋር እንዲገናኙ፣ እንዲተያዩ ያንን ነገር ነበረ ትልቁ የምናደርገው የነበረ የጠቀመን ማለት ነው።
ዛሬ በ Behind the Lens በድንቅ ቲቪ ላይ ተገኝተናል። ስለ ሳማ ፊልም አንዳንድ ነገሮች እንጨዋወታለን። አብራችን ሁኑ።
ሞገስ አስራት እባላለሁ። የሳማ ፊልም ደራሲና ዳይሬክተር ነኝ።
መታሰቢያ ታለማ እባላለሁ። የሳማ ፊልም ፕሮዲሰርና ረዳት ዳይሬክተር።
ስሜ ያበቀለ ይባላል። በሳማ ፊልም ላይ cinematographer ነኝ።
ሜሮን በየነ እባላለሁ። በሳማ ፊልም ላይ የግርሞትን character የተወንኳት ነኝ።
ሳማ ማለት በጉራጌ በሽምግልና ስርዓት ውስጥ ያለች በትር ነች። ወኪል፣ ጠበቃ፣ እኔን ወክሎ የሚናገር የሚለውን ፍቺ ይሰጠናል። የመጀመሪያው የሚጀምረው like ነገርየውን ከመስማት ነው። ፉጋ የሚለውን ሀሳብ ወይም ደግሞ ፉጋ የሚባሉትን ሰዎች ከመስማት ነው የሚጀምረው። ከዛ በኋላ ያደረግኩት ነገር ምንድን ነው? Like እንደ አንድ ፊልም ሰሪ ትንሽ ጉዳዩ መሰጠኝ። ከዛ በኋላ research ማድረግ ነው የጀመርኩት ማለት ነው። የጉራጌ ማህበረሰብ በጣም ይሄ የሚታወቅባቸው ነገሮች አሉ። በስራ፣ በደግነት፣ አብሮ በመኖር፣ በእንደዚህ አይነት ነገሮች ውስጥ በጣም የሚታወቅ ማህበረሰብ ነው። ስለዚህ ይህንን ማህበረሰብ ሳያስከፋ፣ ከዛ ግን ደግሞ ጉዳዩን ደግሞ ይሄኛው ደግሞ እንከን ነው፣ ይሄኛው ጸጽ ነው፣ ስለዚህ ይሄኛውን ነገር ማስቀረት አለብን ብሎ መናገር ትንሽ እሱ ይከብድ ነበር፣ ያስቸግር ነበር በ script ውስጥ ለመግለጽ። በእያንዳንዱ ጊዜ ውስጥ እያንዳንዱን ነገሮች በማጥናት ሂደት ውስጥ 8 ዓመት ጊዜ ፈጅቷል ማለት ነው።
ያው issue ውን እንደሚታወቀው ትንሽ ያስፈራል። ሰዎች ጋር ሄደው የሚፈጥረው ነገር፣ ማህበረሰቡ ላይ ምን ሊሰማ ይችላል፣ እውነት አለ ወይ የሚለው ነገር ምናምን ያሳስባል። ከዛ ብዙ crowded scene ኦች ነበሩት እንደ ፕሮዲሰር እና እነዛን ነገሮች ከማሟላት፣ ሰዎችን ከማግኘት፣ ገጠርም እንደመሆኑ የዛን ያህል ሰዎች እናገኛለን ወይ፣ issues በደንብ አለው የሚለው ነገር የመጀመሪያ ጥያቄ እሱ ነበረ። መጀመሪያም ድረስ እያወራ ነው የመጣ ነው ነገር ቢኖርም ቢሆንም የምር ደግሞ እዛ አካባቢ ሆነ ስታየው ነው እውነት መሆኑን እርግጠኛ ያ ነገር መኖሩን የምታውቀው። ከዛ ደግሞ እንዳልኩ ትንሽ crowded scene ኦች ስለሚበዙት እንዴት ነው እነዛን ነገሮች ማግኘት የምንችለው የሚለው ትንሽ አስፈርቶኝ ነበር።
ይህንን ታሪክ መርሳቴ ትክክል ነኝ። እናንተም ይህን ታሪክ መርሳት አለባችሁ።
ምን አለ ታጠቅ ትለኛለች።
Script ኡ እጃችን ላይ ቆይቷል። ሌሎችም ፊልሞች ስራዎች እየሰራን ምናምን ቆይቷል። ሞጌ እያወራ የነበረ ስለ story ው፣ scene ኦቹ፣ ባህሉ ምን ይመስላል፣ ቤታቸው፣ አካባቢው ምናምን ነገር ማለት ነው። ታሪኩን እናገርበታለን ብለን ያሰብነው cinematography አለ። ከዛ ደግሞ ቦታው ላይ ስትሄድ የሚገጥም የራሱ የክልሏ composition አለ አይደል? ጉዳዩ ጂኦግራፊው ምናምን ምናምን፣ የራሳቸው props ኣቸው፣ ቤታቸው ምናምን አለ እና ትንሽ የሆነ ነገሩን ይጫነው ነበር። እዛ በጣም artistic፣ በጣም beauty ነው ቦታው። በቃ ከአጥር አስገነባባቸው እስከ ቤት አሰራራቸው፣ ውስጥ ዕቃ አደራደራቸው በጣም ጽድት ያለ እና እኛ ደግሞ ይዘን የሆነው story ትንሽ የሆኑ የተገፉ ሰዎችን የሚያወራ፣ ጫን ያለ dark ነገር የሚበዛው፣ ትንሽ ዘብረቅ ነገርን ይፈልጋል እና ከዛ ነገር ጋር ትንሽ እንትን ብሎብን ነበር። በቃ በኋላ ላይ ትንሽ color ኡ ላይ ምናምን ነው ለመጫን የሞከርነው። Light አበራራችንን በቃ መታገል አልፈለግኩኝም። ያው ለምሳሌ እዛ ጋር የእኛን ይዘን የሄድነውን ፍልስፍና በቃ cinematography እናሳርፍ ምናምን ስንል ብዙ ነገር ጋር ነው የምንፋረሰው ካለው ነገር ጋር ማለት ነው። ስለዚህ ያለን አማራጭ ምንድነው? ካለው ነገር ጋር እንዴት አስማምተን ነገር ይዘን መሄድ እንችላለን የሚለውን ነበር። ስለዚህ light ም ብርሃንም ስንጠቀም ካለው ተፈጥሮ እንዲመስል በቃ የራሱን ነገር እንዲጠቀም የሞከርነው ማለት ነው።
ሲሰራ ስራው የሰራው አድዋ ፊልምስ ነው። አድዋ ፊልምስ ደግሞ ምንድነው like ለዚህ ስራ ብቻ ተብለን የተሰበሰበን crew አይደለንም። መጀመሪያም የተዋቀረ የሆነ የቆመ አንድ crew ነው። ክሱት ፊልም የመጀመሪያ ፊልማችን ነው።
አይ አሻፈረኝ የምትል ከሆነ ደግሞ ሞቴን ትቀበላታለህ።
አብደሻል። ምን እየሆንሽ? መቼ ነው ከዚህ እብደትሽ የምትነቂው?
ምንድን ነው?
የተሳይ ጫማ
ጫካ ውስጥ ነው ያገኘሁት።
የት ነው ትቻት የምሄደው? ልትደውይልኝ አይደለም የምፈልገው።
ከዛ ክሱትን እየሰራን ስለ ቀጣይ ፊልማችን እናወራው ነበር። ስለዚህኛው ስለ ሳማ ማለት ነው። በእያንዳንዱ ሂደቶች ውስጥ አብረን ነው የመጣነው። Script ኡንም rewrite ከማድረግ ውስጥ ማለት ነው። ከዛ ጀምሮ አብረን ስለሆነ የመጣነው። Pre-production ኑ በቃ ረዥም ጊዜ እየተሰራ ነው የመጣው።
ግርሞት በአንድ ገጠራማ በጉራጌ ክልል ውስጥ የምትኖር ሴት ናት። እንዲሁም ደግሞ ማህበረሰቡ ተጽዕኖ ቤተሰቦቿን እሷንም ተጽዕኖ ያደረገባት እንደፈለገች የማታወራ፣ ሀሳቦቿን፣ ስሜቶቿን በዝምታ ወይም ደግሞ በስሜት ብቻ የምትገልጽ character ናት። በጣም ነው ደስ ያለኝ ያችን character መጫወት መቻሌ። እንዲሁም ደግሞ character ዋ ከባድ እንደምትሆን እንትን ብዬ ነበር፣ አስቤ ነበር። ብዙ መልፋት እንደሚጠበቅብኝ ተረድቼ ነበር።
Pre-production ላይ በደንብ እናወራለን። እንደ team በደንብ ስናወራበት የነበረውን ይሄ መግባባቱ በደንብ ነበረ። የሚፈልጉትን ነገር ቀድሜ ያውቃለሁ። ዳይሬክተሩ ምን ይፈልጋል፣ cinematographer ኡ ምን ይፈልጋል፣ ቦታዎች ላይ ቀድመን ብዙ ነገሮችን አውርተንበታል። ግን የፈለገ ቢሆን አሁን set ላይ የሚቀየሩ ነገሮች አሉ፣ የሚመጡ ሀሳቦች ምናምን ይኖራሉ። Further እንዲሄዱ ብዙ የምፈቅድ ሰው አይደለሁም። ግን በተያዘው schedule እና ባለን አቅም የሚያስኬድ ከሆነ እኔም እንደ directing ብዙ የምረዳቸውም የምፈልጋቸውም ነገሮች ስላሉ ብዙ ብዙ ብዙም አልተጫንኳቸውም። እነሱም የተለየ ሀሳብ ወይም የተለየ አዲስ ነገር ብዙም አልተፈጠረብንም።
ካሜራ የመምረጥ ቅብጠት ውስጥ እንኳን አልደረስንም። እኛም እጃችን ላይ የነበረው ካሜራ ሊጠቀም ነው። ግን ደግሞ እንደ አጋጣሚ ሆኖ ጥሩ ነበር። ምክንያቱም አንደኛ ምንድነው እዛ ይሄ የ light source ኦች ምናምን ይሄ በቃ እሳት፣ ሻማ ምናምን ጉዳይ በተለይ አስቸጋሪ የነበረው የማታ scene ኦች ምናምን ነበሩ። ስለዚህ በደንብ light ን ሊያነብ የሚችሉ ምናምን በትንሽ ነገር እነሱ ካሜራዎች ያስፈልጉ ነበር። ስለዚህ እጃችን ላይ የነበረው እንደ አጋጣሚ ደግሞ ጥሩ ነበረ። So አጋጣሚ ሆኖ ነው እንጂ ምናልባት እንገደድ ሊሆን ይችላል የሚሆን ነገር ለመጠቀም፣ ግን አሪፍ ነበረ።
እኔ በጣም አስቸጋሪ ብዬ የማስበው ያው ታንቄ ስለማላቅ እስካሁን ድረስ የመታነቅ scene ነበረው እና ያው በህይወቴ አልሞከርኩትም እና ያ እንትን ነበር፣ የሆነ ሰዓት እንደውም በቃ እልም እልል ነበረ።
ብዙ scene ኦች አሉ የምወዳቸው። ለምሳሌ የወንዙ ገላቸውን የሚታጠቡበት ምናምን scene አለ። ህጻናቱን ሰብስበው ብዙ እናቶች የራሳቸውን ህጻናት ራቁታቸውን ህጻናቱን ያጥባሉ እዛ ጋር ተቀምጠው ምናምን እና እያወሩ የተንጫጩ ምናምን እንዲሁ ስታስበው ገና script ኡ ላይ scene ኡን ስታነበው ራሱን የቻለ cinematic ነው። ስቀርጸውም ደስ እያለኝ ምናምን የቀረጽኩት scene።
እርኩሶች ናቸው።
የተረገመች።
እኔ ቤት ልገባ።
እያንዳንዱ ነገሮች ላይ በደንብ የሚያግዝህ technical የሆነ ሰው በጣም ነበረ ማለት ነው። ጉዳዩ ለምሳሌ እንደ directing በጣም የምታስባቸው ሀሳቦች ይኖራሉ። እዚህኛው ቦታ ላይ እንደዚህ ብጠቀም፣ ይሄኛው እንደዚህ ቢሆን ምናምን ብለን የምናስባቸው በጣም ብዙ ሀሳቦች ነበሩ እንደ ግል እንደ directing። ከዛ አንዳንዴ on set ላይ ነው ነገሮችን እንዳልሆኑ ራሱ ሆነው ልታገኛቸው የምትችለው ማለት ነው። ከዛ ግን ምንድን ነው እዛ ውስጥ የነበረው አድዋ ፊልም crew ውስጥ የነበረው technical crew ግን ምን ነበረ? ወዲያውኑ መፍትሄዎችን የሚያመጣ፣ ወዲያውኑ የሚያርም ስለነበረ ያኛው ነገር በጣም ቀላል እንዲሆን አድርጎታል። እያንዳንዱ ስራ ውስጥ በደንብ ጎበዝ የሆኑ፣ በጣም ጀግና የሆኑ ሰዎች ስለነበሩ በጣም አቅልሎልናል። ለምሳሌ ፕሮዲሰሯን ባነሳለ executive producer ነቱን በቃ ብዙ ነገሮቹ እንዳያስጨንቅ ያደርጋል። እሷ እያንዳንዱን ነገር ስለምትወጣው ማለት ነው። ገብቷል። ከዛም ያልፍና ደግሞ ያብ አለ። ያብ ደግሞ like የክሱት ደራሲ ዳይሬክተር ነው እና ልክ directing ኡ ጋር ስትመጣ directing ላይ እሱም ያግዝሃል ማለት ነው።
Team ኡ ምኑም ጥሩ ስለነበረ ብዙ ነገሮችን የሚያቅል ጎበዝ production manager ም ነበረን። ስለዚህ እነዛን ነገሮች በደንብ አቅልሎልናል። እዛ ስንሄድ ትንሽ በጣም ከባዱ የነበረው ነገር የትራንስፖርት ጉዳይ ነበረ። መጀመሪያ ላይ ስናወራ እዛም ከባህልና ቱሪዝሙ መኪና እንደሚኖረን ምናምን የነበረ agreement ኦች ነበሩና እነዛ ነገሮች አልነበሩም መሀል ላይ። የሄድንበትም ወቅት ደግሞ መሀል ላይ መስቀል ወቅት ስለነበረ አካባቢው busy የሚሆንበት፣ ሰዎች ሌላ የስራ በቃ በጣም የሚጧጧፉበት time ላይ ነበር እና አካባቢውን ሰውም transportation ኑም እንደ ልብ የማግኘት ጉዳይ ከባድ ነበር። ዋጋ በጣም እኛ ካለን በጀት አንጻር በጣም ከፍተኛ ዋጋ ነው። እንደ አሁን አዲስ አበባ ቢሆን ሄደህ የሆነ መኪና ታናገራለህ። በጣም ገጠር ውስጥም ስለሆነ እንዳሻህ ከአንዱ ጋር ባትስማማ ከአንዱ ጋር ለመስማማት ምናምን አጋጣሚዎች አልነበሩም እና ትራንስፖርት በጣም የተፈተንበት የትራንስፖርትና የመብራት already የለም፣ ጄኔሬተር ይዘን ነው፣ ግን ጄኔሬተሩን ማጓጓዝ በራሱ በጣም hassle ነበረው እና እነዛ እነዛ ነገሮች ትንሽ ፈትነውናል።
በአንድ ፊልም ላይ እንግዲህ cinematographer ና ዳይሬክተር የሆነ እስካልተሰፋፋ ድረስ ነገሩ ይመጣል ብዬ አላምንም። ስለዚህ ያ ነገር በደንብ ነበረ እኛ ጋር። ሞጌ በጣም ለምሳሌ cinematography ጉዳዮች ላይ የፈለግከውን ይሄ ነፃነቱን የሚጠብቅልህም ነው፣ በደንብም የሚሰማህ ነበረ። በደንብ በቃ ይሄ እንዲህ ቢሆን እንዲህ ቢሆን የምንባባሉ ነገሮች በደንብ ክፍት ነበረ። እሱ ጋርም ወደ እኔ ሲመጣ ከኔም ወደ እሱ የሚሄዱ ሀሳቦች ላይ የመሰማማት ነገሩ በጣም ክፍት ነበረ። ስለዚህ እሱ በጣም አግዞናል። እጫነውም ነበር፣ ይጫነኝ ነበር። ለዛ ነገር አሪፍ እንዲሆን አግዞናል።
ከካሜራ ጀርባ በጣም ደስ ይል ነበር እውነት ለመናገር ሁሉም energy ያቸው ምናምን ነገር አሪፍ ነበር እና ያነሳሳል። ያው እንትንም ስለሌለ እዛ አካባቢ ላይ ምንም አይነት ነገር ስለሌለ ሁላችንም ነው እንትን የምንለው፣ አንድ ላይ ነው። Behind the scene እያየን የሆነ ነገር ሲያስፈልግ አብረን እንትን እያለን ነበር እና የሆነ ቤተሰባዊነት ነገር ነበረው።
እንደ አንድ ዳይሬክተር ወይም ደግሞ እንደ አንድ script ጸሐፊ ምን አይነት ነገሮች በጣም ይማርኩኛል? ማህበረሰባዊ የሆኑ ጉዳዮች በደንብ ይማርኩኛል። ስለዚህ አሁን እዚህኛውም ላይ like ማህበረሰባችንን ያሳይልናል፣ በስነ ስርዓት ይወክልልናል። ይሄ አይነት ሂደቶቹ ይህንን ነገር ይናገሩልናል የምንላቸውን style ኦችን ለመጠቀም ሞክረናል።
አሁን የኛውንም ፊልም ስናስብ እኛ እንግዲህ ቀርጸነው ራሱ ከአንድ ዓመት በኋላ ነው። አምና መስቀል ላይ ወጣ፣ አሁን ክረምት ላይ ወጣ፣ ተቀረጸ፣ አሁን ክረምት ላይ ወጣ። ስለዚህ በዚህ አንድ ዓመት ውስጥ ያኔ የቀረጽከውና አሁን በዚች አንድ ዓመት ውስጥ ሌላ ታሪክ ውስጥ ገብቷል። Production፣ ካሜራ፣ ቀረጻ ምናምን የሚባለው ሳይንስ ማለት ነው። ስለዚህ በተቻለ አቅም ያደረግነው ምንድን ነው፣ ከዚህ ይህንን ነገር የምታሸንፈው ሁሌም ብዬ የማስበው story ው ላይ depend ስትሆን ነው። በቃ story ው ላይ ስትጣበቅ ምናልባት story ው ይዞ ይቆያል አመታትን። ብዙ ነገር ግን ለምሳሌ production ኑ ላይ ወይ technical ጉዳዩ ላይ ከሆነ technical በየቀኑ ያድጋል። ስለዚህ እሱ ነገር ባደገ ቁጥር ያው እየከሸፈ ይመጣል የሰራው ነገርና story ግን አይከሽፍም ብዬ አምናለሁ። ዋናው ነገሩ play ው ነው።
እንደ መጀመሪያ ስራዬ እድለኛ ነኝ እንደዚህ ከትልልቅ ተዋናዮች ጋራ አብሬ በመስራቴ ብዙ experience ኦችን share አድርጌያለሁ። እንዲሁም ደግሞ ከነሱ እኩል energy ጋር አብሮ መሄድ ራሱ አንዳንድ አንድ ያሳስባል። ያው እንደ መጀመሪያ ያው የተለያዩ ትንንሽ ትወናዎችን ምናምን እንሞክራለን በትምህርት ቤትም በቲያትርም። ግን ደግሞ አሁን ወደ reality ው ሲገባ ትንሽ ያስፈራል። በእነሱ energy እኩል ለመሄድ እሱ እንትን ይላል። ግን ያው ዋናው ነገር ፍላጎት ነው ብዬ አምናለሁ።
እንደ cinematographer story ውን አሁን አንድ ተመልካች የሆነ story ይዘን ሄደናል። ያንን story ጀምሮ እንዲጨርስ የማድረግ mission ነው እንደ አንድ cinematographer የምወስደው ብዬ ነው የማስበው። So ሳይሰለቸው እንዲቀመጥ ማድረግ ነው የኔ ጉዳዩን። በቃ story ውን ሳይወጣ story ውን እኔ እንድሸከምለት ምናምን ነው ሀሳቡ። ስለዚህ ሁሌም frame ኡን ሲያይ ከ story ጋር እንዲሆን ነው የምፈልገው እኔ ተመልካች wow ይሄ frame እንዲል ሳይሆን story ጋር እንዲጣበቅ የማድረግ ሀሳቤ እንደዛ ነው። ብዙ ጊዜ frame ኦችን ሳደርግና ምን አለ ተሳክቶ ከሆነ አላውቅም፣ አሪፍ መሰለኝ።
ዛሬ እዚህ እትብቴ የተቀበረበት አፈር ላይ ወጉ ደርሶኝ የድርሻዬን ለማበርከት በመታደሌ የሚሰማኝ ደስታ ወደር የለውም።
ከፊልሙ like በጣም የምንኮራበት፣ በጣም ትልቅ ነገር ሰርተናል ብለን የምናስብበት like ከምርቃቱ በኋላ የነበረው ጉዳይ ነው። በጣም በጣም የሚገርም ምላሽ ነበረው። ከማንጠብቃቸው ሰዎች በጣም ትልልቅ ጽሁፎች ነበሩት። ያኛው በቃ በጣም በፊልሙ በጣም proud እንድናደርግ አድርጎናል። በጣም ማለት ነው።
ምንድነው እኔም በግሌ እንደ አድዋ ፊልምስም አንድ የምናምንበት ነገር አለ። አንዳንዴ ጥሩ ስራዎች በጣም audience እንዳለ ይሰማኛል። ሰው እንደውም የሆነ የተጠማም ይመስለኛል የሆነ ጥሩ ስራዎችን የማየት በቃ audience አለ፣ ግን audience ኡ እንዴት እንጥራው፣ audience ኡ እንዴት መጥቶ ይልን የሚለው ነገር ነው። እንደምናውቀው ከኮሮና በኋላ በጣም የቢዝነሱ ወርዷል። ሲኒማ ቤቶችም እየተዘጉ ምናምን ያሉበት time ነበር። አሁን ግን የተሻለ ነው። ሲኒማ ቤቶች እንደውም አሁን የመከፈት ሂደቶች ላይ ነው ያሉት ምናምን። ምንድን ነው፣ እንደ ኢትዮጵያ ሲኒማ እንደ ኢትዮጵያዊ የሆነ culture ኡን ማየት የማይወድ ሰው የለም። የሆነ ብዙም የሰራንበት ነገር አይደለም እና የራሱን ነገር የማየት፣ ራሱን የሚመስል ነገር የማየት ብዙ ሰው ጋር አለ። ያየነውን feedback እንደዛ ነው። ፊልሙ የምርቃቱም ቀን ከዛም በኋላ ሰዎች አይተው ከሚነግሩን ነገር የተረዳ ነው። በጣም ሰው የራሱን የሆነ ባህሉን ራሱን የሚመስል ነገር የማየት ፍላጎት በደንብ እንዳለው ያስታውቃል። መጀመሪያ ሆነ ስታስበው እንደ ድፍረት ነው ማለት ነው። መድፈር የሚባለው ነገር አለ አይደለም? So ንድፈር በክሱትም የነበረው feedback በጣም ጥሩ ስለነበር አሁን ደግሞ ይሄኛውን ብንሰራ ተቀባይነት እንደምናገኝ እርግጠኛ ነን ብለህ ታስባለህ። So ደግሞ ጥሩና audience ኡን የሚመጥን ስራ እስከሰራ ድረስ የማያይበት ምክንያት አለ ብዬ አላስብም። በጣም ተመልካች አለ። እንደውም ተመልካቹ ሳይበልጠን አይቀርም።
እንደ ግልም እንደ አድዋ ፊልምስም በጣም ብዙ ስራዎችን እንሰራለን። ለምሳሌ next ላይ ስታዩኝ ሌላ አይነት ሙያ ላይ ሆኜ ልታገኙኝ ትችላላችሁ። ለምሳሌ እንደ አድዋ ፊልምስ የመታዘዝ፣ ከዛ crew ን የማክበር፣ crew በመረጠው ቦታ ላይ የመንቀሳቀስ፣ ይሄ ሙያ ዲሲፕሊናችን ነው እና በዛኛው መንገድ ውስጥ የመሄድ ግዴታ አለብኝ። ስለዚህ ነገ ምናልባት script ጸሐፊ ሁኜ script ኡን ጽፌ ከዛ direct ላላደርግ እችላለሁ፣ ወይ ደግሞ የተጻፈ script direct ላደርግ እችላለሁ፣ ወይም ደግሞ ሌላ ነገር ውስጥ ልሆን እችላለሁ። ግን እንደ አድዋ ፊልምስ በጣም ቆንጆ ስራዎችን መርጠን ይዘን ለመምጣት እንሞክራለን። አሪፍ ነገር እንሰራለን ብለን እናስባለን።
እንግዲህ ውሳኔያችን ይሄ ነው። ወደ ነገ የምናሻግረው በደል አይኖርም።